ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ ደግሞ የእንፋሎት ዳቦ፣ የውሃ ዳቦ የምንለውን አብረን እንሰራለን። እንደምታዩት 2 ኩባያ ሞቅ ያለ ውሃ፣ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር አድርጌ ቀላቀልኩት። እንደዚህ እንደሚሰራ አረጋገጥን ማለት ነው። እሱን ከገለበጥኩኝ በኋላ 8 ኩባያ ነጭ ዱቄት እንነፋዋለን ማለት ነው። መንፋት ጥሩ ነው፣ ፍርፍር ያለ እንዲሆን፣ አየር እንዲገባው ማለት ነው። ከዚህ በፊት ነፍተን እንኳ አስቀምጠነው ቢሆን አሁን ድጋሚ እንደዚህ ስንነፋው አየር ይገባዋል፣ ጥሩ ይሆንልናል ማለት ነው። ከዛ ጥቁር ቅመም፣ ጥቁር አዝሙድ ማለት ነው፣ እና ትንሽ የድንብላል ፓውደሩን፣ እሱን የተፈጨ የዳቦ ቅመም ነበረኝ ጨመርኩኝ። 1/3 ኩባያ ዘይት ጨመርኩኝ። ከዛ ውሃያችንን እያደረግን እናቦካለን ማለት ነው። እንደምታዩት ዱቄቱ እርጭት እርጭት እንዳይልብን በሆነ ነገር መቀላቀል መጀመሪያ ጥሩ ነው። ወይም ደግሞ እንደዚህ ከፈት ዘጋ ከፈት ዘጋ ሳደርገው ቀስ ብሎ ይቀላቀላል ማለት ነው። አንዴ ከተቀላቀለ በኋላ እንትን ማድረግ እንችላለን። ላላ ያለ አድርጌ ነው እኔ የአቦካሁት። እዚህም ላይ ከእንደገና ሌላ አንድ ከግማሽ ኩባያ፣ አንድ ከግማሽ ኩባያ የሚሆን ውሃ ተጠቅሜያለሁኝ ተጨማሪ ማለት ነው። ላላ ሲል ጥሩ ነው። ዲፎ ዳቦ ሲሆን ያው ይነሳልናል በፍጥነት ከፈለጋችሁት። እኔ አሁን ይህንን ዳቦ ለዛኑ ቀን ለእለቱ ነበር የፈለኩትና ቶሎ እንዲደርስልኝ ብዬ እንደዚህ ላላ አደረኩት። ቶሎ ይቦካል። የውሃ ዳቦም ስለሆነ፣ በእንፋሎት ስለሆነ የሚበስለው ብዬ ነው ላላ አድርጌ ያቦካሁት ማለት ነው። ከዛ እንዳያችሁት ትንሽ ዘይት አድርጌ አሁንም ሰብሰብ ሰብሰብ አደርገዋለሁኝ። ያው እጅ ላይ ስለሚጣበቅ ማለት ነው። እንደዚህ አድርጌው ሞቅ ያለ ቦታ ብላችሁ የምታስቡት ቦታ ማስቀመጥ ጥሩ ነው። እኔ ላስቲክ ሸፈንኩትና ከቤት ግድ መውጣት ነበረብኝ። የምወጣበት ጉዳይ ነበረኝ። የሆነ ቦታ ደርሼ መምጣት ነበረብኝ። እና በጣም ልልት ያለ ሲሆን ደግሞ ብድግ ስለሚል ይፈሳል አይደለ? ተመልከቱ እንዴት ሆኖ እንደጠበቀኝ፣ ፍስስስ ብሎ ነው የጠበቀኝ። ከዛ ሁለተኛ እንዲነሳ ብዬ ድስቱ ላይ እንዲነሳ አደረኩት። በትልቅ እቃ ማድረግ ነበረብኝ ማለት ነው። እንግዲህ ሌላ እቃ ላለማጠብ ምናምን ብዬ እዛው ባቦካሁበት አድርጌው ነው። እና ሊጡ እንደዚህ ቀጭን ሲሆን ደግሞ ቡክት ሲል እዛው ጋር ነው ነፍቶ ነው የሚጠብቀን አይደለ? ቀጭን ሲሆን ግን ይፈሳል። እና ከእኔ ተማሩ ማለት ነው። እንደዚህ አድርጌ ድስቱ ላይ እዚሁ ጋር እተወዋለሁኝ። እንደዚህ ማለት ነው። በቃ አስተካክዬ ድስቱ ላይ እተወዋለሁ። ውሃችንን እናደርጋለን፣ እናፈላለን። ከዛ እሱ ደግሞ ውሃችን ዝግጁ ሲሆን እዩ፣ ሳየው እዩት በደንብ ብድግ ብሏል ማለት ነው። አሁን ላስቲክ ሸፍነዋለሁ። ከድስቱ ላይ የሚንጠባጠበው በእንፋሎት ከክዳኑ ላይ ውስጥ እንዳይገባ ላስቲክ አደረኩበት ማለት ነው። ባይደረግም ብዙም ችግር የለውም። ግን ማድረግ ደግሞ ይሄንን ላስቲክ ነገር ማድረግ ጥሩ ነው። ከዛ ውሃው መፍላት ሲጀምር በጣም ብዙ ውሃ መሆን የለበትም። በቂ ግን ትንሽ ማድረግ አለብን ማለት ነው። ከዛ እንደምታዩት ክድ እናረኩት። ትንሿን አንስቼ ትልቁን ከደንኩት። ትልቅ ድስት ስላለኝ፣ በደረጃ ስላለኝ ሶስተኛ ላይ ያለችው በጣም ታንሰኛለች ብዬ ፈርቼ ነው ትንሿ በትልልቆቹ አደረኩኝ። ምንም እሳቱን ሳልቀንስ ሳልጨምር ሚዲየም ላይ አድርጌ ለአንድ ሰዓት ከሩብ ምንም ሳልከፍት፣ መክፈት የለብንም። በመሃል ከከፈትን ጥሩ አይደለም። ምንም ሳልከፍት ያው እንደምታዩት በቃ ላስቲኩን ብድግ ሳረገው ብድግ ይላል ማለት ነው። አንድ ሰዓት ከሩብ ሲሆነው ነው ያወጣሁት።
ከዛ እዛው ድስቱ ላይ ደግሞ ከተውነው እንፋሎት ነገር አሁንም እንትን ብሎ እርጥበት እንዳይፈጥር ሰፌድ ነገር አድርጌ ነው ከስር አይታችሁት ከሆነ አሁንም ውሃ የሚይዝ ነገር ከሆነ ጥሩ አይደለም። ትንሽ ደቂቃ ደግሞ አቆይቼ እገለብጠዋለሁኝ ማለት ነው። ይሄንን መስሎ 1 ሰዓት ከሩብ ሲሆነው ወጥቷል ማለት ነው። እንደምታዩት ሲያድር ደግሞ በጣም ቆንጆና ፍርፍር ያለ more ደግሞ ይሆናል። ይሄንን ይመስላል የዛሬው ቪዲዮ። ከወደዳችሁት like ማድረግ አትርሱ። አዲስ ደግሞ ከሆናችሁ subscribe አድርጋችሁ ሁል ጊዜ የምለቀው ቪዲዮ እንዲደርሳችሁ ቤተሰብ ሁኑ። ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። በቪዲዮ መጨረሻ ቅቤ እንዴት እንደምታወጪ አሳይኝ ላላችሁኝ ትንሽ ቪዲዮ እንዴት እንደማወጣ ባጭሩ አድርጌ አሳይ እንትን ብዬላችኋለሁ። ኢትዮጵያ ካለ ብላችሁ ነው የጠየቃችሁት። በደንብ እዩትና ክሬሙ ኢትዮጵያ ካለ ማውጣት ትችላላችሁ ማለት ነው። መልካም ጊዜ፣ ቻው። ይሄ ክሬም ካለ በቀላሉ በዚህ ማሽን ማውጣት ትችላላችሁ። መልካም ጊዜ፣ ቻው።